أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. إن شاء الله تبارك وتعالى በዛሬው ሳምንታዊ ፕሮግራማችን የምንተዋወስበት ርዕስ ማዛ አዕደድተ ሊሳዓ፣ ለቅያማ ቀን ለትንሣኤዋ ቀን የሰው ልጆች የሚጓዝባትና ቅሮት የሌላት ለሆነችዋ ቀን ምን አዘጋጅተሃል የሚል ይሆናል ማለት ነው። እንደሚታወቀው የሰው ልጆች በዚህ ምድር ላይ ሲፈጠሩ የተፈጠሩት ሊዘወትሩ ወይም በዚህ ምድር ላይ የተለያዩ ዘውታሪ የሆኑ ቀናቶችን ዓመታቶችን ሊቆዩ አይደለም። የሰው ልጆች በምድር ላይ የተፈጠሩት ሊፈተኑና ፈተናውን ካለፉ የዚያን ውጤት ሊሰጡ ነው። ፈተናውን ከወደቁ ደግሞ የውድቀታቸውን ውጤት ሊሰጣቸው ነው ማለት ነው። ስለዚህ ማዛ አዕደድተ ሊሳዓ፣ ለቅያማ ቀን ምን አዘጋጅተሃል? ቅያማ ቀን አላሁ ተባረከ ወተዓላ በሩቅ እውቀቱ የሰወራትና የደበቃት ምንም ቅሮት የሌላት ክስተቷ ቅረት የሌላት የሆነች ጉዳይ ነች። ጃአ ረጁል ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ የሆነ ሰው ወደ ረሱሉ ሰለላሁ ዐለይሂ ወሰለም መጣና ጠየቃቸው። ምን ብሎ ጠየቃቸው? መተ ሰዓቱ ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ ትንሣኤ የምትቆመው መቼ ነው አላቸው። ቃል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉት? ማ አዕደድተ ለሃ፣ ለትንሣኤ ምንድነው ያዘጋጀህላት? ለዚህች ቀን ምንድነው ያዘጋጀህላት አሉት ረሱሉ ሰለላሁ ዐለይሂ ወሰለም። ቃለ ማ አዕደድቱ ለሃ ሚን ከሲር ሰላትን ወላ ሰውምን ወላ ሰደቃ፣ እኔ እጅግ በጣም ብዙ የሆኑ ሰላቶችን ወይም ጾሞችን ወይም ሰደቃዎችን አላዘጋጀውም አለ። ወላኪኒ ኡሒቡ ላህ ወረሱለህ፣ ነገር ግን እኔ አላህና መልእክተኛውን እወዳለሁኝ አለ። ቃል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉት? አንተ መዓ መን አሕበብት። فقال له رسول الله صلى الله عليه وسلم ለዚህ ሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉት? አንተ መዓ መን አሕበብት፣ አንተ ከወደድከው ጋር ነህ። አላሁ ተባረከ ወተዓላ ትንሣኤ ቀን መቼ እንደምትከሰት ቅያማ ቀን መቼ እንደሚሆን ከሰው ልጆች ሰውሮታል። ወየስአሉነከ ዐን ሰዓ ቁል ኢነማ ዕልሙሃ ዐንደ ረቢ፣ ትንሣኤ መቼ እንደሆነች ይጠይቁሃል። የትንሣኤ ቀን መከሰቻው እውቀቱ ጌታዬ ዘንድ አላሁ ተባረከ ወተዓላ ዘንድ ነው በላቸው ይላል አላሁ ስብሓነሁ ወተዓላ። ነገር ግን ትንሣኤ ቀን እጅግ በጣም ቅርብ ነው። የሰው ልጆች ከሞቱ በኋላ የሚቀሰቀሱበት ቀን እጅግ በጣም ቅርብ ነው። ለዛም ነው አላሁ ተባረከ ወተዓላ የሰው ልጆች የሚሰሩበትና ለዚያ ለትንሣኤ ቀን የሚዘጋጁበት የሆነ ጊዜን ሰጥቷቸዋል። ዳሩ ዐመል፣ ዳሩ ዱንያ፣ የዱንያ ህይወት የተግባር የምንሰራበት፣ ዳሩ አልእስትዕዳድ ቢዛት በስንቅ የምንዘጋጅበት ሀገር ነው ማለት ነው። አላሁ ተባረከ ወተዓላ በተከበረው ቁርአን ምን ይላል? ወማ ተፍዐሉ ሚን ኸይርን የዕለሙሁ ላህ፣ ከመልካም ነገር የምትሰሩትን አላሁ ተባረከ ወተዓላ ያውቀዋል። ወተዘወዱ ፈኢነ ኸይረ ዛድ ተቅዋ፣ ነገር ግን ለመጪው ዓለም ለትንሣኤ ስንቃችሁን ሰንቁ። ፈኢነ ኸይረ ዛድ ተቅዋ፣ ከስንቅ ሁሉ በላጩ የሆነው ስንቅ አላሁ ተባረከ ወተዓላን መፍራት ነው። ወተቁን ያ ኡሊል አልባብ፣ እናንተ የልቦና ባለቤቶች ሆይ፣ እናንተ የማስተዋል ባለቤቶች ሆይ፣ እናንተ የአእምሮ ባለቤቶች ሆይ እኔን ፍሩኝ፣ እኔን ተጠንቀቁኝ ይላል አላሁ ተባረከ ወተዓላ ማለት ነው። ኢዘን ሁላችንም ለመጪው ዓለም ለማይቀረው ህይወት ልንዘጋጅ ይገባል ማለት ነው። አማኝ የሆነ ሰው ብልጥ የሆነ ሰው፣ አእምሮ በሳል የሆነ ሰው በዱንያ ሳይሆን የሚሸወደው ለመጪው ዘላለም ዓለም ዘላለም ዝንተ ዓለም ለሚኖርበት ህይወት ለቅያማ ቀን ለትንሣኤ ቀን ነው የሚዘጋጀው ማለት ነው። ኢዘን ለዚህ ቀን ምን አዘጋጅተናል? ሁላችንም ራሳችንን ልንጠይቅ ይገባል። ማንኛውም ሰው ከመሞት አይቀርም። ማንኛውም ሰው ዱንያ ላይ ዘላለም አይኖርም። ሁሉም ሰው ይሞታል። ኩሉ ነፍሲን ዛኢቀቱል መውት፣ ሁሏም ነፍስ የሞትን ጽዋ ትጎነጨፋለች። ሁሏም ነፍስ ትሞታለች። በዚህ ምድር ላይ ማንም የሚቀር የለም። ሁሉም ይሞታል፣ ሁሉም ይቀሰቀሳል፣ ሁሉም አላሁ ተባረከ ወተዓላ ዘንድ በስራው ይተሳሰባል ማለት ነው። ይህችን ዓለም ካለፍን በኋላ መጪው ዓለም ወይም ዓለሙል በርዛኽ የቀብር ህይወት ከመጣ በኋላ ስራ መስራት አይቻልም፣ ወይም ለመጪው ዓለም ስንቅ መሰነቅ አይቻልም። ፎርሳው እድሉ ያለው በዚህ በዱንያ ብቻ ነው ማለት ነው። አላሁ ተባረከ ወተዓላ አንድ ነፍስ የህይወቷ የመሞቻዋ ጊዜ ከመጣ ለአንዲት ደቂቃ ወይም ለአንድ ሰከንድ ወይም ለአንድ ማይክሮ ሰከንድ ወደኋላ ወደፊት አይቀየርም ይለናል ረቡል ዒዘቲ ወልጀላል አላሁ ተባረከ ወተዓላ ማለት ነው። ኢዘን ለመጪው ዓለም ሁላችንም ራሳችንን ልናዘጋጅ ይገባል። በመልካም ስራ ልንሰንቅ ይገባል ማለት ነው። በቀደመው አንቀጽ እንደተመለከትነው ፈኢነ ኸይረ ዛድ ተቅዋ፣ ከስንቅ ሁሉ በላጩ የሆነው ስንቅ አላህን መፍራት ነው። አላሁ ተባረከ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ ተቁላህ፣ እናንተ ያመናችሁ አማኞች ሆይ አላሁ ተባረከ ወተዓላን ፍሩ። ወልተንዙር ነፍሱን ማ ቀደመት ሊገድ፣ አንዲት ነፍስ ለነገዋ ያስቀደመችውን ትመልከት፣ ለነገዋ ያስቀደመችውን የሰነቀችውን ስንቅ አትኩራ ትመልከት። ወተቁላህ፣ አሁንም አላህን ፍሩ፣ በድጋሚ አላህን ተጠንቀቁ። ኢነላህ ኸቢሩን ቢማ ተዕመሉን፣ አላህ በምትሰሩት ስራ ሁሉ ውስጥ አዋቂ የሆነ ጌታ ነው። አላህ የምትሰሩትን ስራ ሁሉ የሚያውቅ ጌታ ነውና። ወላ ተኩኑ፣ እናንተ አማኞች ሆይ አትሁኑ፣ ከለዚነ ነሱላህ፣ እንደነዚያ አላህን እንደረሱት አትሁኑ። አላሁ ተባረከ ወተዓላን እንደረሱ የፈጠራቸውን ጌታ ረስተው በአመፅ በተለያዩ የጌታቸውን በአመፅ ላይ እንደተሰማሩት አካሎች አትሁኑ። ፈአንሳሁም አንፉሰሁም፣ ነፍሶቻቸውን እንዳስረሳቸው አትሁኑ። ኡላኢከ ሁሙል ፋሲቁን፣ እነዚያ የአላህን ትእዛዝ የረሱ፣ እነዚያ መቀስቀሳቸውን የረሱ፣ እነዚያ ሞትን የረሱ፣ መጪው ዓለም ትንሣኤ በእነርሱ ላይ የለብንም ብለው የረሱ የሆኑት ፋሲቆች ናቸው። ከአላህ ትእዛዝ የወጡ አመፀኞች ናቸው። አላሁ ተባረከ ወተዓላ ላ የስተዊ አስሓቡ ናር ወአስሓቡል ጀና፣ እነሆ የጀነት ባለቤቶችና የእሳት ባለቤቶች በፍጹም እኩል ሊሆኑ ሊስተካከሉ አይችሉም። አላሁ ተባረከ ወተዓላ ምን አለ? አስሓቡል ጀነቲ ሁሙል ፋኢዙን፣ የጀነት ባለቤቶች ጀነትን የተጎናጸፉ ባለቤቶች ማለት እነርሱ ነፃ የሚወጡ የሚድኑ ደስታና ፍስሐ ተድላ ላይ የሚሆኑ ናቸው አላሁ ተባረከ ወተዓላ ማለት ነው። ስለዚህ አላሁ ተባረከ ወተዓላ እንደረሱ ራሳቸውን እንደረሱ ሰዎች አትሆኑ እያለ ነው አላሁ ተባረከ ወተዓላ ማለት ነው። ለው አንዘልና هذا القرآن على جبل፣ ይህንን ቁርአን በተራራ ላይ ብናወርደው ኖሮ ለረአይተሁ ኻሽዐን ሙተሰድዐን ሚን ኸሽየቲላህ፣ አላሁ ተባረከ ወተዓላን ከመፍራቱ የተነሳ የተሰነጣጠቀና እንዲሁም የተናነሰ አላህን የፈራ ሆኖ ትመለከተው ነበር። ነገር ግን በሰው ልጆች ልብ ላይ ቁርአን ወርዶ የሰው ልጆች ቁርአን ሲነበብባቸው ምንም ደንታ የላቸውም። የሰው ልጆች አይፈሩም፣ ቀልባቸው ደርቋል ማለት ነው። አላሁ ተባረከ ወተዓላ ثم قست قلوبهم፣ አላሁ ተባረከ ወተዓላ ቀልቦቻቸው ደረቁ እንዳለው ማለት ነው። ስለዚህ ለዚህ ለመጪው ዓለም ልንዘጋጅ ይገባል። ይህ መጪው ዓለም አይቀር የሆነ ጉዳይ ነውና እንዲሁም አላህ ተባረከ ወተዓላ በተከበረው ቁርአን ለመጪው ዓለም እንድንዘጋጅ እንዲሁም ደግሞ ለመጪው ዓለም በምን አይነት ሁኔታ ያንን መቀበል እንዳለብን ሲያስገነዝበን ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲህ፣ እናንተ ያመናችሁ ሰዎች ሆይ አላሁ ተባረከ ወተዓላን ተገቢ የሆነ ፍርሃቻ ፍሩት። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ። ለጌታችሁ እጅ እግር የሰጣችሁ አማኞች ለአላሁ ተባረከ ወተዓላ ትእዛዝ ተፈጻሚ የሆናችሁ እንዲሁም ክልክላቱን የራቃችሁ ሆናችሁ እንጂ እንዳትሞቱ ይላል አላሁ ተባረከ ወተዓላ ማለት ነው። ኢዘን ጀነትን የምናገኘው መጪው ዓለም በደስታና በፍስሐ ልንኖር የምንችለው በምኞት ወይም በስም ብቻ ሳይሆን አላህን በመፍራት ለአላሁ ተባረከ ወተዓላ እውነተኛ ባሪያዎች ስንሆን ነው ማለት ነው። አላሁ ተባረከ ወተዓላ የቂያማ ቀን ነፃ የሚወጡ የሚድኑ ሰዎች አላህን የሚፈሩ ሰዎች መሆኑን ገልጿል። አላህ በተከበረው ቁርአን ምን ይላል? ثم ننجي الذين اتقوا፣ ከዚያ የቂያማ ቀን እነዚያ አላሁ ተባረከ ወተዓላ የፈሩ የሆኑትን አማኞችን ከዛ ከጀሃነም ቅጣት፣ ከዛ ከዘቀቆንና ከዛ ከሙሲባ ነፃ እናወጣቸዋለን፣ እናድናቸዋለን። ወነዘሩ ዛሊሚን፣ ነገር ግን እነኛ በዳዮችን አላሁ ተባረከ ወተዓላን የረሱ በቁርአን ያልተገሰጹ የሆኑ በዳዮችን እንተዋቸዋለን። ሐውለ ፊሃ ጅቲያ፣ በጀሃነም ላይ የተንበረከኩ ሆነው እንተዋቸዋለን አላሁ ተባረከ ወተዓላ ማለት ነው። ከኛ በፊት እጅግ በጣም ብዙ የሆኑ ሳቢሮች፣ ታጋሾች፣ በአላህ ዲን ላይ የታገሱ፣ በሙሲባ በመከራ ላይ በፈተና ላይ የታገሱ የሆኑ አማኞች አልፈዋል ማለት ነው። የሆኑ ቀደምቶች አልፈዋል ማለት ነው። ብዙ ነቢያቶች አልፈዋል። አላሁ ተባረከ ወተዓላ በዱንያም በአኺራም ነፃ አውጥቷቸዋል። ነቢዩላህ አዩብን እንደ ምሳሌ ማየት እንችላለን። አላሁ ተባረከ ወተዓላ ስለ አዩብ ሲናገር አላሁ ተባረከ ወተዓላ ብዙ ፈተናዎችን እንደፈተናቸው እንዲሁም ጤናቸውን እንዳሳጣቸው ልጃቸውን ቤተሰቦቻቸውን እንደገደለባቸው ይናገራል። ነገር ግን አላሁ ተባረከ ወተዓላን በመገዛት ላይ ለአላህ ፍርድ ለአላህ ውሳኔ እጅ እግር በመስጠት ላይ ስለጸኑና ስለታገሱ አላሁ ተባረከ ወተዓላ በዱንያም በአኺራ ተድላና ፍስሐን አጎናጽፏቸዋል። እንዲሁም ነቢዩላህ ዩኑስ ዓለይሂ ሰላም አላህ ስለሳቸው ሲናገር ወዘኑኒ ኢዝ ዘሀበ ሙጋዲበን ፈዘነ አን ለን ነቅዲረ ዐለይህ፣ የዓሣው ባለቤት ዩኑስ ዓለይሂ ሰላም የተቆጣ ሆኖ በሄደ ጊዜ በእርሱ ላይ የማንወስን መሆናችንን ተጠራጠረ። ፈናዳ ፊ ዙሉማት፣ በጨለማዎች ውስጥም ሆኖ ተጣራ። አላ ኢላሃ ኢላ አንተ ሱብሓነክ ኢኒ ኩንቱ ሚነ ዛሊሚን፣ ከአንተ ውጭ በእውነት የሚመለክ አምላክ የለም፣ ጌታዬ ሆይ ጥራት ይገባ፣ እኔ ከበዳዮች ሆንኩኝ በማለት ዩኑስ ዓለይሂ ሰላም ከዓሣ ሆድ ውስጥ ሆነው አላህን ተማጸኑ። የተለያዩ ሙሲባዎች ሲደራረቡባቸው የአላሁ ተባረከ ወተዓላን እርዳታ ጠየቁ። አላሁ ተባረከ ወተዓላ ምን አለ? ፈስተጀብና ለሁ ወነጀይናሁ ሚነል ገም፣ ለእርሱ ጥያቄና ጥሪ አዎንታዊ ምላሽ ሰጠነው፣ ከጭንቅና ከመከራ ወጣነው። አላሁ ተባረከ ወተዓላ ምን አለ? ወከዛሊከ ኑንጂል ሙእሚኒን፣ ልክ እንዲሁ አማኞችንም በዱንያም በአኺራም ከመከራና ከጭንቅ እናወጣቸዋለን። ኢዘን አንድ ሰው ምንም እንኳ ሙሲባ ፈተናዎች ቢደራረቡበት አላሁ ተባረከ ወተዓላን በብቸኝነት ካመለከ፣ ለአላህ እውነተኛ ባሪያ ከሆነ፣ አላህን በብቸኝነት ከተማጸነ፣ አላህን እርዳኝ ብሎ ወደ አላህ ከዞረ ወከዛሊከ ኑንጂል ሙእሚኒን ባለው መሰረት አማኞችን እናድናቸዋለን፣ ነፃ እናወጣቸዋለን ባለው መሰረት አላህ ተባረከ ወተዓላ በዱንያም በአኺራም ያድነዋል ማለት ነው። ስለዚህ አላሁ ተባረከ ወተዓላ ምናልባት በዱንያ ፈተናዎችን መከራዎችን ቢያደራርብብን፣ የተለያዩ ፊትናዎችና ኢምቲሓኖች ቢበዙብን በትንሳኤ ቀን በጀነት አላሁ ተባረከ ወተዓላ ምንዳችንን ይመነዳናል። አላሁ ተባረከ ወተዓላ በቁርአን እንደተናገረው ኢነ الذين آمنوا وعملوا الصالحات፣ እነዚያ ያመኑ መልካም ስራዎችንም የሰሩ የሆኑ ለሁም ጀናቱን ተጅሪ ሚን ተሕቲሃ አልአንሃር፣ ከበታቾቿ ጅረቶች ባህሮች የሚፈሱባት የሆኑ ጀነት አለላቸው። ذلك الفوز الكبير፣ ይህ ደግሞ ትልቅ የሆነ እድል ነው ይላል አላሁ ስብሓነሁ ወተዓላ። እንዲሁም አላሁ ተባረከ ወተዓላ ይላል ፈስተጃበ ለሁም ረቡሁም አኒ ላ ኡዲዑ ዐመለ ዓሚል፣ ጌታቸው አላሁ ተባረከ ወተዓላ ለጥሪያቸው አዎንታዊ ምላሽ ሰጠ። እኔ የሰሪን ስራ አላጠፋም፣ እኔ የተጊን ትጋት አላጠፋም። አንድ ሰው መልካም ስራ ከሰራ አላሁ ተባረከ ወተዓላ ስራውን አያጠፋበትም። በዚያ ስራ እጥፍ ድርብ አድርጎ የቂያማ ቀን ምንዳውን ይመነዳዋል። የቂያማ ቀን አላሁ ተባረከ ወተዓላ ምንዳውን ይመነዳዋል ማለት ነው። በዚህ አንቀጽ ውስጥ አላሁ ተባረከ ወተዓላ ምን አለ? ላ የጉረነከ ተቀልቡ الذين كفروا في البلاد፣ እነዚያ የካዱ የሆኑት እነዚያ በአላህ አንቀጾች ያስተባበሉ የሆኑት በአላህ የካዱ የሆኑ ሰዎች በየሀገራቶቹ መገለባበጣቸው አይሸውድህ አያታልህ። መታዑን ቀሊሉን፣ የዱንያ መጣቀሚያ እጅግ በጣም ቀላል የሆነች መጣቀሚያ ነች። ثم مأواهم جهنم፣ ከዚያም መኖሪያቸው ከዚያም መቀመጫቸው መጨረሻቸው ጀሃነም ነው የሚሆነው። ወቢእሰ አልሚሃድ፣ የጀሃነም ምንጣፍ ምንኛ የከፋ ነው አላሁ ተባረከ ወተዓላ ማለት ነው። በዱንያ ላይ አማኞች የተለያዩ ሙሲባዎች ቢደርሱባቸው፣ የተለያዩ መከራዎች፣ የተለያዩ አደጋዎች ቢደርሱባቸው እነኚህን ሙሲባዎች በትዕግስት ማሳለፍ ነው የሚገባው። ነቢ ሰለላሁ ዐለይሂ በሐዲታቸው እንደተናገሩት الدنيا جنة الكافر وسجن المؤمن፣ الدنيا سجن المؤمن وجنة الكافر፣ ዱንያ የአማኝ እስር ቤት ስትሆን የከሃዲ ደግሞ ጀነት ነች አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ከሃዲያኖች በዱንያ ላይ ቢንፈራሰሱ፣ የተለያዩ ጸጋዎች ላይ ተድላ ላይ ቢሆኑ لا يغرنك تقلب الذين كفروا في البلاد፣ እነዚያ የካዱ በአላህ ያስተባበሉ የሆኑ ከሃዲያኖች በየሀገራቱ ቢገለባበጡ ጉብኝት ቢያበዙ እንዳያታልሉ እንዳይሸውዱ። መታዕን ቀሊል፣ ይህች ዱንያ እጅግ በጣም ቀላል የሆነች መጠቀሚያ ነች። ثم مأواهم جهنم፣ የእነኚህ የአጋሪያኖች እንዲሁም ደግሞ በአላህ ተባረከ ወተዓላ በአላህ ትእዛዝ የካዱ አላህን ያመጹ የሆኑ ካፊሮች ወይም በአላህ ተባረከ ወተዓላ አመጽ ላይ የተሰማሩ የሆኑ ግለሰቦች መቀመጫቸው መጨረሻቸው ጀሃነም ነው የሚሆነው። ወቢእሰ ልሚሃድ፣ ጀሃነም ደግሞ ምንጣፍነቷ እጅግ በጣም የከፋ ነው ይላል አላሁ ስብሓነሁ ወተዓላ ማለት ነው። ይህን የረሱሉ ሰለላሁ ዐለይሂ ወሰለም አዱንያ ሲጅኑል ሙእሚን ወጀነቱል ካፊር የተሰኘውን ሐዲስ የሆነ አይሁዲ ወደ አልኢማም እብን ሐጀር አልዐስቀላኒ ረሒመሁላሁ ተባረከ ወተዓላ መጣና ጠየቃቸው። ማ ተቁሉ ፊ ማዕና ሀዘ ልሐዲስ፣ በዚህ ሐዲስ ማዕና ምን ትላለህ? አልኢማም እብን ሐጀር ረሒመሁላህ ያማረና ጥሩ የሆነ ልብስ ለብሰው ነበረ። አይሁዱ ደግሞ የተበሳቆለና የተቀዳደደ ልብስ ለብሰው ነበረ። ምን አላቸው? እናንተ በነቢያችሁ ሐዲስ ላይ الدنيا سجن المؤمن وجنة الكافر፣ ዱንያ የአማኝ እስር ቤት ነች ትላላችሁ፣ የካፊር ደግሞ ጀነት ነች ትላላችሁ። ይሄው እኔ እንደምታየኝ የተበሳቆልኩ ሆኜ እየተመለከትከኝ ነው። አንተ ደግሞ የለበስከው ልብስ እጅግ በጣም ያማረና ደስ የሚል አይነት ልብስ ነው። ይህ ሐዲስ መልእክቱ አንተ ዘንድ ምንድነው አላቸው ለአልኢማም ኢብን ሐጀር ረሒመሁላህ። አልኢማም ኢብን ሐጀር ረሒመሁላህ አላህ ይዘንላቸውና ምን አሉ? እኔ አንተ ያለህበት ሁኔታ ከመጪው ወደፊት ከሚጠብቅህ ቅጣት አንፃር፣ ወደፊት ከሚጠብቅህ የክህደት ጀዛ ምንዳ አንፃር አሁን ጀነት ላይ ነው ያለኸው። ከጀሃነም አንፃር ወደፊት ከሚጠብቅህ ቅጣት አንፃር ጀነት ላይ ነው ያለኸው አሉት ማለት ነው። እኔ ደግሞ ወደፊት ከሚጠብቀኝ ጀነት አንፃር፣ ወደፊት ከሚጠብቀኝ የተድላና ፍስሐ አንፃር በምን ላይ ነው ያለሁት? በሲጅን በእስር ቤት ላይ ነው ያለሁት አሉ አልኢማም ኢብን ሐጀር ረሒመሁላህ። ስለዚህ ዱንያ ማንኛውም ሰው إما في النعيم وإما في النقيم፣ በተለያዩ ሙሲባዎች በአደጋዎች ላይ ሊሆን ይችላል፣ ወይም በጸጋዎች ላይ ሊሆን ይችላል። وإن كان في النعيم فليحمد الله፣ በጸጋ ላይ ከሆነ አላህን ያመስግን፣ አላሁ ተባረከ ወተዓላን ያመስግን፣ ስራውን ወደፊት ይቀጥል ማለት። وإن كان في عذاب ومصيبة وفتنة وامتحان፣ በቅጣት ላይ በሙሲባ ላይ በመከራ ላይ ከሆነ ያለው فليصبر على ذلك إنما يوفى الصابرون أجرهم بغير حساب፣ በእነኛ መከራዎችና ሙሲባዎች ላይ ይታገስ። ታጋሾች አላሁ ተባረከ ወተዓላ ዘንድ ምንዳቸውን የሚሞሉት ያለምንም እጥፍ ያለምንም ሒሳብ ያለምንም ያኒ ያለ ሒሳብ ነው ማለት ነው። طيب ስለዚህ አላሁ ተባረከ ወተዓላ ዱንያን ለከሃዲ ለአማኝም ይሰጣታል። አማ الጀና ጀነትን ከሆነሳ ላ ዩዕጢሃ ኢላ للሙእሚን፣ አማኝ ለሆነ ሰው እንጂ ጀነትን አላሁ ተባረከ ወተዓላ አይሰጥም ማለት ነው። አላሁ ተባረከ ወተዓላ ቀጠለና ምን አለ? ላኪን الذين اتقوا ربهم፣ ነገር ግን እነኛ ጌታቸውን የፈሩ ጌታቸውን የተጠነቀቁ ስራቸውን ያሳመሩ የአላህን ትእዛዝ የታዘዙ ክልክላቱን የራቁ የሆኑት ለሁም ጀናቱን ለእነርሱ ጀነቶች አሉላቸው። ተጅሪ ሚን ተሕቲሃ አልአንሃር ከበታቾቿ ጅረቶች ባህሮች የሚፈሱባት የሆነች ጀነት አለላቸው። ኻሊዲነ ፊሃ በዚያች በጀነት ውስጥ የሚዘወትሩ ሲሆኑ ይላል አላሁ ስብሓነሁ ወተዓላ ማለት ነው። ከአላሁ ተባረከ ወተዓላ ትእዛዝ ወደ ኋላ የምንል ከሆነ ከአላሁ ተባረከ ወተዓላ ተአምር እንዲሁም ደግሞ ከአላሁ ተባረከ ወተዓላ ወዒድ ዛቻዎች የምንዘነጋ ከሆነ የአላሁ ተባረከ ወተዓላ ቅጣት ቅርብ ነው። አላሁ ተባረከ ወተዓላ ቅጣቱን በቅርብ ያመጣል ማለት ነው። ከኛ በፊት አላህን ያመጹ የሆኑ እጅግ በጣም ብዙ የሆኑ አማጽያኖች አልፈዋል። ከኛ በፊት አላሁ ተባረከ ወተዓላ አላህ ተባረከ ወተዓላን ትእዛዝ የጣሱ የሆኑ እጅግ በጣም ብዙ ህዝቦች አልፈዋል። ነገር ግን አላሁ ተባረከ ወተዓላ የእነርሱን መጨረሻቸውን ሲገልጽልን النار يعرضون عليها غدوا وعشيا፣ ገና ቀብር ላይ ሆነው እሳት ያኒ ጧትና ማታ ይቀረብላቸዋል ብሏል አላሁ ስብሓነሁ ወተዓላ። ከኛ በፊት አላህን አምፀው አላህን የተገናኙ የሞትን ጽዋ የተጎነጩ የሆኑት النار يعرضون عليها غدوا وعشيا፣ ጧት ማታ እሳት ነው የሚቀረብላቸው። ስለዚህ አላሁ ተባረከ ወተዓላ ከጀነት ባለቤቶች ያደርገን ዘንድ አላሁ ተባረከ ወተዓላን በመገዛት ለመጪው ዓለም ለትንሣኤ ስንቃችንን ልንሰንቅ ይገባል ማለት ነው። ምንም እንኳ በዱንያ ላይ የተለያዩ ጸጋዎች የተለያዩ የሆኑ የተለያዩ ተድላዎች ቢኖሩን ዱንያ ላይ የምንኖር ዱንያ ላይ ዘላለማዊ ህይወት የምንኖር ግለሰቦች አይደለንም ማለት ነው። ምንም እንኳ በዱንያ ላይ አላህ ተባረከ ወተዓላን እያመፅን አላህ ተባረከ ወተዓላን እየካድን የአላህ ተባረከ ወተዓላን ትእዛዝ እያመፅን እንዲሁም ክልክላቱን እየፈጸምን ምንም እንኳ በዱንያ ላይ የተለያዩ ጊዜያቶችን ብናሳልፍም አላሁ ተባረከ ወተዓላ የቅያማ ቀን በስራችን ይመረምረናል። አላሁ ተባረከ ወተዓላ ይላል ወላ يحسبن الذين كفروا سبقوا፣ እነዚያ የካዱ በአላህ ያስተባበሉ አላህን ያመፁ የሆኑት ላ يحسبن الذين كفروا ያመለጠን መስሏቸው እነዚያ የካዱ ሰዎች እንዳያስቡ እንዳይገምቱ ኢነሁም ላ يعجزون እነኚህ ከሃዲያኖች በፍጹም አላሁ ተባረከ ወተዓላን አያስኑትም፣ አላሁ ተባረከ ወተዓላን አያመልጡትም። ያመለጡ መስሏቸው እንዳያስቡ አላህን እያመፀን አላሁ ተባረከ ወተዓላን ትእዛዝ እየጣሰን እንዲሁም ክልክላቶቹ ላይ እየወደቀን የተለያዩ ምግቦችን፣ መጠጦችን፣ ልብሶችን ብንለብስ አላህ ተባረከ ወተዓላ ቅጣት ከአላሁ ተባረከ ወተዓላ ዛቻ ያመለጠን መስሎን እንዳናስብ። አላሁ ተባረከ ወተዓላ ላ يحسبن الذين كفروا سبقوا እነዚያ የካዱት ያመለጡ መስሏቸው እንዳያስቡ ኢነሁም ላ يعجزون እነርሱ በፍጹም አላሁ ተባረከ ወተዓላን አያስኑትም ይላል አላሁ ስብሓነሁ ወተዓላ ማለት ነው። ስለዚህ አላሁ ተባረከ ወተዓላ በዱንያ ላይ የፈለግነውን ስራ ብንሰራ ይተወናል። በዱንያ ላይ አላሁ ተባረከ ወተዓላ የፈለግነውን ስራ ብንሰራ ያዘነጋናል። ነገር ግን የቅያማ ቀን አላሁ ተባረከ ወተዓላ የያዘው ሰው ሊያመልጥ አይችልም ማለት ነው። ነገር ግን የቅያማ ቀን ሁላችንም በስራችን መተሳሰባችን አይቀርም ማለት ነው። ነገር ግን የጀነት ሰዎች እነማን ናቸው? የእሳት ሰዎች እነማን ናቸው? فأما من ثقلت موازينه فهو في عيشة راضية ሚዛኑ የሞላለት ሚዛኑ ያደፋለት ሚዛኑ በመልካም ስራ የደፋለት ያደፋለትና የሞላለት የሆነ ሰው መቀመጫው እጅግ በጣም ተወዳጅ የሆነ ህይወት ነው። ወአማ መን ኸፈት መዋዚኑ ሚዛኑ የቀለለበት የሆነ ሰው ወይም ደግሞ መልካም ስራው አንሶ መጥፎ ስራው አላሁ ተባረከ ወተዓላ ያመጸበት መጥፎ ስራው የበዛበት ሚዛኑ የቀለለበት የሆነ ሰው ፈኡሙሁ ሃዊያ መኖሪያው መቀመጫው ሃዊያ የተሰኘ ነው። ወማ አድራከ ማ ሂያ ሃዊያ ማለት ምን እንደሆነ ማን አሳወቀ? ማወቅ ከፈለግ ናሩን ሐሚያ የሰው ልጆችን ቆዳ የሚያቃጥል የሆነ እሳት ነው ይላል አላሁ ተባረከ ወተዓላ ማለት ነው። ስለዚህ ሁላችንም ጀነት ነው ምንገባው ወይስ እሳት ነው ምንገባው ብለን ራሳችንን ልንጠይቅ ይገባል ማለት ነው። ከዚህም በመነሳት ለጀነትና እንዲሁም ደግሞ ለመጪው ዓለም ልንዘጋጅና ስንቃችንን ልንሰንቅ ይገባል ማለት ነው። ጀነት ማንኛውም ሰው ዘው ብሎ የሚገባባት ሀገር አይደለችም። ጀነት ማንኛውም ሰው እግሩን ዘርግቶ የሚገባባት ሀገር አይደለችም። ኢነማ አላሁ ተባረከ ወተዓላን የተገዙ አላህን ትእዛዝ የፈጸሙ ክልክላቱን የራቁ በአላህ ተባረከ ወተዓላ ዲን ላይ የቀጠሉ ሰዎች ናቸው ጀነትን ሊያገኙ የሚችሉት። አመ ዱንያ ፈሂየ ቃሲራ ዱንያ ማለት እጅግ በጣም አጭርና ኃላፊ የሆነች ዱንያ ኃላፊ የሆነች ሀገር ነች ማለት ነው። አዱንያ ዳሩ ዐመል ዱንያ የተግባር ሀገር ነች። በዱንያ ላይ አማኞች ምንዳቸው ወይም ደግሞ የኢማናቸውን ጀዛ ደሞዝ የሚሰጥባት ሀገር አይደለችም ማለት ነው። የሰው ልጆች ሶስት ሀገር አላቸው። ዳሩ ዱንያ ወዳሩ አልበርዘኽ ወዳሩ አልአኺራ። የዱንያ ሀገር እንዲሁም ደግሞ የቀብር ሀገር እንዲሁም የአኺራ ሀገር ማለት ነው። የመጀመሪያው ሀገራችን ዳሩ ዱንያ አላሁ ተባረከ ወተዓላ አላህ በመገዛት እንዲሁም ደግሞ መልካም ስራዎችን በመስራት ለመጪው ዓለም የምንሰንቅበት ነው። አማ ዳሩል በርዛኽ የቀብር ህይወት ደግሞ ዳሩል ኢንቲዛር።
የስራችንን ውጤት የምንጠባበቅበት ሀገር ነው ማለት ነው። አማ الدار الثالث ሶስተኛው ሀገር ዳሩል አኺራ ወዳሩል ጀዛ፣ የአኺራ ሀገር የጀዛ የምንዳ ሀገር ነው። የስራችን ውጤት የምንሰጥባት ሀገር ነው ማለት ነው። ስለዚህ ማዛ አዕደድተ ሊሳዓ፣ ለቅያማ ቀን ምን አዘጋጅተሃል? ሁላችንም ራሳችንን ልንጠይቅ ይገባል ማለት ነው። ሁላችንም ራሳችንን ልንጠይቅ ይገባል። ለዚህ ለመጪው ዓለም አይቀሬ ለሆነው ዓለም ራሳችንን ልናዘጋጅና ራሳችንን ልንጠይቅ ይገባል ማለት ነው። የሰው ልጆች በዚህ ምድር ላይ አላሁ ተባረከ ወተዓላን ካልፈሩ፣ አላህን ካልተጠነቀቁ ወደፊት የሚጠብቃቸው እጅግ በጣም ትልቅ አደጋ ነው ማለት ነው። አላሁ ተባረከ ወተዓላ በተከበረው ቁርአን ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ ወደ አላህ የምትመለሱበትን ቀን ፍሩ፣ ወደ አላህ የምትመለሱበት ቀን አለ፣ ያንን ቀን ፍሩ። ثم توفى كل نفس ما كسبت፣ ማንኛውም ነፍስ የሰራችውን ስራ የምትሞላበትና ምንዳዋን ደመወዟን የምትሰጥበትን ቀን ልትፈሩና ልትጠነቀቁ ይገባችኋል። ወሁም ላ ዩዝለሙን፣ የሰው ልጆች በዛ በትንሣኤ ቀን አይበደሉም ይላል አላሁ ስብሓነሁ ወተዓላ። ሁሏም ነፍስ በሰራችው ስራ መጠን ነው ምንዳዋን የምትሰጠው። إن خيرا فخيرا وإن شرا فشرا፣ መልካም ከሆነ መልካም የጀነት ጸጋ የጀነትን ደመወዝ ትሰጣለች። መጥፎ ከሆነ ስራዋ ደግሞ فشرا የእሳትና የሰቀቀን የቅጣትን ምንዳ ትሰጣለች ማለት ነው። አላሁ ተባረከ ወተዓላ በዚህ ምድር ላይ የፈጠረን እርሱን ልናመልከው፣ እርሱን ልንገዛው፣ ለጌታችን እጅ እግር ልንሰጥ ነው ማለት ነው። አላሁ ተባረከ ወተዓላ ለተገዙ ሰዎች ጀነትን ቃል ገብቶላቸዋል። ወላሁ ላ ዩኽሊፉል ሚዓድ፣ አላሁ ተባረከ ወተዓላ ቃሉን የማያጥፍ የሆነ ጌታ ነው ማለት ነው። አላሁ ስብሓነሁ ወተዓላ ያመኑ ሰዎችን፣ አላሁ ተባረከ ወተዓላ የተገዙ ሰዎችን አስመልክቶ ምን ይላል? አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። የአላሁ ተባረከ ወተዓላ ወዳጆች፣ አላህን የሚገዙ፣ በአላህ ድል ላይ ቀጥ ያሉ ግለሰቦች ላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ በእነርሱ ላይ ፍርሃት የለባቸውም፣ በእነርሱ ላይ ትካዜ የለባቸውም አላሁ ተባረከ ወተዓላ። ነገር ግን እነማን ናቸው የአላህ ወልዮች? አለዚነ አመኑ ወካኑ የተቁን፣ እነዚያ በአላሁ ተባረከ ወተዓላ ያመኑ፣ ትክክለኛ እምነትን ያመኑ፣ በአካላቸውም በምላሳቸውም በውስጣቸውም በተግባራቸውም ትክክለኛ አማኞች የሆኑ እነዚያ ያመኑ ወካኑ የተቁን አላህን የሚፈሩ የሆኑ ናቸው አላሁ ተባረከ ወተዓላ። እነኛ አማኞች ለሁሙል ቡሽራ፣ ለነሱ ብስራት አላቸው። ፊል ሐያቲ ዱንያ ወፊል አኺራ፣ በዱንያ ህይወት እንዲሁም በአኺራም ለነሱ ብስራት አላቸው። ላ ተብዲለ ሊከሊማቲላህ ذلك هو الفوز العظيم። የአላሁ ተባረከ ወተዓላን ቃል መቀየር የለም፣ የአላህን ቃል የሚቀይር የለም። ይህ የአላህ ቃል ነው። ይህ የአላህ ቀጠሮ ነው። አላሁ ተባረከ ወተዓላ ምን አለ? ذلك هو الفوز العظيم፣ ይህ ትልቅ የሆነ እድል ነው። እንዲሁም አላሁ ተባረከ ወተዓላ ምን ይላል? يبشرهم برحمة ربهم برحمة منه፣ ጌታቸው አላሁ ተባረከ ወተዓላ መልካምን ስራ ሰርተው ለመጪው ዓለም ስንቅን ሰንቀው ተዘጋጅተው ለሄዱ አማኞች አላሁ ተባረከ ወተዓላ ከእርሱ በሆነ እዝነት ከእርሱ በሆነ ጸጋ አላህ ያበስራቸዋል። ወጀናትን በጀነትም እንዲሁ አላህ ያበስራቸዋል። ለሁም ፊሃ ነዒሙን ሙቂም፣ ለእነርሱም በጀነት ውስጥ ዘላለማዊ ጸጋ አላቸው ይላል አላሁ ተባረከ ወተዓላ ማለት ነው። እንዲሁ በተቃራኒው አላህን ያመፀ ከሆነሳ፣ አላሁ ተባረከ ወተዓላ የማይገዛ የሆነሳ፣ ወመን ያዕሲ ላህ ወረሱለህ፣ አላህና መልእክተኛውን የሚያምፅ፣ ወየተዐደ ሑዱደህ፣ የአላህና የመልእክተኛውን ያስቀመጡትን ድንበር የሚያልፍ የሆነ ሰው يدخله نارا እሳት ያስገባዋል አላሁ ተባረከ ወተዓላ خالدا فيها በዚያች በእሳት ውስጥ የሚዘወትር ሲሆን وله عذاب مهين ለእርሱ እጅግ በጣም አዋራጅ የሆነ ቅጣት አለው ይላል አላሁ ስብሓነሁ ወተዓላ ማለት ነው። ኢዘን አላሁ ተባረከ ወተዓላ ማንኛውም ነፍስ ወይ መልካም ወይ መጥፎ እንደሚያጋጥማት ነግሮናል ማለት ነው። ሁላችንም ጊዜያችንን ነው የምንጠባበቀው። ሁላችንም የምንሞትበትን ሰዓት ነው የምንጠባበቀው። ከሞትንም በኋላ ምርመራ ነው የምንጠባበቀው። ከምርመራ በኋላ ኢማ ጀነቱን ወኢማ ናር፣ ወይ ጀነት ነው ወይ እሳት ነው ማለት ነው። አላሁ ተባረከ ወተዓላ ማንኛውም ነፍስ ከዚህ ምድር የምትሰናበት መሆኗን ተናግሯል። አላሁ ስብሓነሁ ወተዓላ ወለን ዩአኺረ አላሁ ነፍሰን ኢዛ ጃአ አጀሉሃ፣ አላሁ ተባረከ ወተዓላ አንዲትን ነፍስ ጊዜዋና የሞቷ ጊዜ ዱንያን የምትሰናበትበት ጊዜ ከመጣ ቅንጣት ታክል አያንጓድዳትም። ወላሁ ኸቢሩን ቢማ ተዕመሉን፣ አላህ ለምትሰሩት ስራ ውስጥ አዋቂ የሆነ ጌታ ነው አላሁ ተባረከ ወተዓላ ማለት ነው። ጌታችን አላሁ ተባረከ ወተዓላ የቅያማ ቀን ሁሉ ነገር በሰራነው ስራ የሚመሰክርብን እንደሆነ ተናግሯል ማለት ነው። ስለዚህ ሁላችንም ለዚህ ለመጪው ዓለም ልንዘጋጅ ይገባል። بالعمل الصالح والعلم النافع፣ ጠቃሚ በሆነ እውቀት እንዲሁም መልካም በሆነ ስራ ማለት ነው። አላሁ ተባረከ ወተዓላ የቅያማ ቀን እጅግ በጣም አስከፊ፣ የቅያማ ቀን እጅግ በጣም አስቸጋሪ የሆነ ቀን መሆኑን ሲገልጽ የውመ የፊሩ አልመርኡ ሚን አኺሂ፣ አንድ ሰው ከወንድሙ የሚሸሽበት ቀን ነው አለ አላሁ ተባረከ ወተዓላ። ሁላችንንም የሚጠብቀን የሆነው ቀን አይቀሬው ቀን የውመ የፊሩ አልመርኡ ሚን አኺሂ፣ ሰውየው ከወንድሙ የሚሸሽበት ቀን ነዋል። ወኡሚሂ ወአቢህ፣ ከእናቱ ከአባቱ የሚሸሽበት ቀን ነዋል። ወሳሒበቲሂ ወበኒህ፣ ከሚስቱና ከልጆቹ የሚሸሽበት ቀን ነዋል። ሊኩል امرئ منهم يومئذ شأن يغنيه፣ ለሁሉም ሰው የዛኔ ለራሱ busy የሚያደርገው የሆነ ጉዳይ አለ አላሁ Subhanahu ወተዓላ ማለት ነው። ስለዚህ የዛን ቀን የሚያዋጣን የሆነው፣ የዛን ቀን የሚያድነን የሆነው አልዐመል الصالح መልካም ስራችን ነው። የዛኔ በዱንያ ላይ የምንኮራበት ወንድማችን አያድነንም። በዱንያ ላይ ተንከባክቦ ያሳደገን አባታችን አያድነንም። እንዲሁም አብረን የምንኖራት ሚስታችን አታድነንም፣ አታግዘንም። የዛኔ የሰው ልጆችን የሚያድናቸው፣ የሰው ልጆችን ከቅጣት የሚያድናቸው ዐመሉሁም الصالح መልካም ስራቸውና አላሁ ተባረከ ወተዓላ የተገዙበት መልካም ስራቸው ነው ማለት ነው። አላሁ ተባረከ ወተዓላ የውመ ተጅዱ ኩሉ ነፍሲን ማ ዐሚለት ሚን ኸይርን ሙሕበራ፣ ማንኛውም ነፍስ የዛኔ የትንሣኤ ቀን የሰራቸውን መልካም ስራ የቀረበ ሆና የምታገኘው ጊዜ፣ ወማ ዐሚለት ሚን ሱእ፣ ከመጥፎ ስራም እንዲሁ የሰራቸውን ስራ ቀርቦ የምታገኘው ጊዜ ይላል አላሁ ተባረከ ወተዓላ ማለት ነው። ተወዱ ለው አነ በይነሃ ወበይነሁ አመደን በዒዳ፣ ይህች አንዲት ነፍስ በእርሷና በትንሣኤ መካከል እጅግ በጣም ትልቅ የሆነ ጊዜ ቢኖር ብላ ትመኛለች። አላሁ ተባረከ ወተዓላን ጊዜ ትጠይቃለች። ነገር ግን አላሁ ተባረከ ወተዓላ ይህን ጊዜ፣ ይህን ፎርሳ፣ ይህን እድል አይሰጥም። እድሉ ያለው ዛሬ ብቻ ነው ማለት ነው። አላህ ምን አለ? ወዩሐذሩኩም አላሁ ነፍሰ፣ አላሁ ተባረከ ወተዓላ ከቅጣቱ ያስጠነቅቃችኋል። ወላሁ ረኡፉን ቢልዒባድ፣ አላህ በባሮቹ አዛኝ የሆነ ጌታ ከማዘኑም የተነሳ ትንሣኤ ከመምጣቷ በፊት ከቅጣቱ እንድትጠነቀቁ መጠንቀቂያችሁን ጋሻችሁን እንድትይዙ ያስጠነቅቃችኋል ማለት ነው አላሁ ተባረከ ወተዓላ ማለት ነው። ኢዘን የቂያማ ቀን ሁላችንም ሚዛን አለ፣ ሁላችንም መመርመር አለ ማለት ነው። ሁላችንም የምንመረመርበት የሆነ ጊዜ አለ። ወልወዝኑ የውመኢዝን الحق፣ ሚዛን የዛኔ የተረጋገጠ ነው። የሚዛን የዛኔ እውነት ነው። فمن ثقلت موازينه فأولئك هم المفلحون፣ ሚዛኖቻቸው በመልካም ስራቸው ያደፋላቸው የሆኑ ሰዎች እነርሱ ናቸው ነፃ የሚወጡት አላሁ ተባረከ ወተዓላ።
اقتربت صلاة العشاء.
ወመን خفت موازينه፣ ሚዛናቸው የቀለለባቸው፣ ሚዛናቸው የመልካም ስራቸው ሚዛን ያነሰባቸው የሆኑ ሰዎች فأولئك الذين خسروا أنفسهم፣ ነፍሳቸውን ያከሰሩ ማለት እነኚህ ናቸው። بما كانوا بآياتنا يظلمون፣ በአንቀጾቻችን ራሳቸውን ይበድሉ በነበሩበት ምክንያት የአላሁ ተባረከ ወተዓላን ተአምር ባለመቀበል፣ የአላህን ትእዛዝ ተግባራዊ ባለማድረግ ራሳቸውን በበደሉበት ምክንያት እነኚህ ሚዛናቸው የቀለለባቸው የሆኑ ሰዎች የቅያማ ቀን ከሳሪዎች ናቸው። የቅያማ ቀን ከሳሪዎች ናቸው። ኢዘን የቅያማ ቀን ሁሉም ሰው መልካም ስራውን ይሰጣል። መልካም ስራው በመልካም ስራው ምንዳውን ይሰጣል። መልካም ስራ የሚሰራ ከሆነ የስራው መዝገብ በቀኝ እጁ ይሰጠዋል። መጥፎ ስራ የሚሰራ ከሆነ በስተጀርባው ይሰጠዋል ማለት ነው። ያ በስተጀርባው የሚሰጠው የሆነው ሰው ይጸጸታል። በፊት ለፊቱ በቀኝ እጁ የሚሰጠው ሰው ደግሞ አላሁ ተባረከ ወተዓላ ያመሰግናል በሰራው ስራ ላይ ማለት ነው። ያ ለይተኒ ለም ኡተ ኪታቢያ፣ ምን ነው መጽሐፌን የሥራ መዝገቤን ባልተሰጠው ብሎ ወየው ነፍሴ ብሎ ይጸጸታል ማለት ነው። ወለም አድሪ ማ ሒሳቢያ ያ ለይተሃ ካነት አልቃዲያ፣ ምንኛ ይቺ ፍጻሜና መጨረሻ በሆነች ብሎ ይመኛል ማለት ነው። ነገር ግን هيهات هيهات لما توعدون፣ ይሄ የምትቀጠሩት ነገር እንደሚተመልሶ የሚመጣ ነገር አይደለም ማለት ነው። አላሁ ተባረከ ወተዓላ ጀሃነም የተሰኘችው ወይም ደግሞ ከዛ በፊት ሲራጥ የተሰኘው እጅግ በጣም አሰቃቂ አስቸጋሪ የሆነው ጅስር ወይም ደግሞ ድልድይ ማለት ነው፣ ማንኛውም ሰው የሚያልፍበት ማንኛውም ሰው የሚጓዝበት መሆኑን ነግሮናል ማለት ነው። ወኢን ሚንኩም ኢላ ዋሪዱሃ ካነ ዐላ ረቢከ ሐትመን መቅዲያ። ወኢን ሚንኩም ከእናንተ ውስጥ እኮ አንድም አካል የለም ኢላ ዋሪዱሃ በሲራጥ የሚወርድ ቢሆን እንጂ፣ በሲራጥ ላይ የሚያልፍ ቢሆን እንጂ ይህ በጌታ ላይ የተፈረደ ነው ይላል አላሁ ተባረከ ወተዓላ። ከዚያም አስከትሎ አላህ ተባረከ ወተዓላ ምን አለ? ثم ننجي الذين اتقوا እነዚያ አላህን የፈሩ የሆኑትን ከሲራጥ ፈተና እናድናቸዋለን፣ ከሲራጥ ፈተና እናወጣቸዋለን። ወነዘሩ الظالمين ጅትያ እነዚያን በዳዮችን አላህን ያመጹ በባዕድ አምልኮን የፈጸሙ ሽርክን የፈጸሙ እንዲሁም አላህን ያመጹ ኃጢአትን ወንጀልን የፈጸሙ ሰዎችን በሲራጥ ላይ የተንበረከኩ ሲሆኑ እንተዋቸዋለን አላሁ Subhanahu ወተዓላ ማለት ነው። ስለዚህ ለዚህ ቀን ሁላችንም ልንዘጋጅ፣ ሁላችንም ስንቃችንን ልንሰንቅ ይገባል ማለት ነው። ሁላችንም ከዚህ ቀን የማንቀር ስለሆንን ማለት ነው። ኢዘን አላሁ ተባረከ ወተዓላ ለኛ ምንም አይነት ምክንያት ምንም አይነት ማስረጃ እንዳይኖረን አድርጎ ሁሉን ነገር ግልጽ አድርጎ ተናግሯል ማለት ነው። ፈአንዘርቱኩም ናራን ተለዛ የምትንቀለቀል የሆነችዋን እሳት ምን አድርጊያችኋለሁ? አስጠንቅቂያችኋለሁ። አላሁ ተባረከ ወተዓላ የቂያማ ቀን ለምን ትቀጣናለህ? እኛ ለምን በዚህ እሳት ላይ ትቀጣናለህ ብለው የሰው ልጆች ምክንያት በሚያቀርቡ ጊዜ አላህ ተባረከ ወተዓላ ፈአንዘርቱኩም ናራን ተለዛ የምትንቀለቀል የሆነችን እሳት በዱንያ በዚያ ፉርሳና እድል ባላችሁ ጊዜ አስጠንቅቂያችኋለሁ። ላ የስላሃ ኢላ አልአሽቃ ሙራዱን ያጣ እድለቢስ የሆነ ሰው እንጂ ይህችን የምትንቀለቀል የሆነችን እሳት አይገባትም። አለዚ ከዘበ ወተወላ ያ በጌታው ያስተባበለ ወተወላ ወደኋላ የተከረበተ ከአላህ ተባረከ ወተዓላ ትእዛዝ ይወጣ የሆነ ሰው ነው በዚህች በምትንቀለቀል እሳት ውስጥ የሚገባው። ወሰዩጀነቡሃ አልአትቃ አላህን የሚፈሩ የሆኑ ሰዎች እሳ ከዚህች እሳት ይራቃሉ። ከዚህች እሳት አላሁ ተባረከ ወተዓላ ያርቃቸዋል ማለት ነው። ስለዚህ ሁላችንም አላህ ተባረከ ወተዓላን በመፍራት ለመጪው ዓለም ልንዘጋጅ ይገባል። ያ አዩሃ አለዚነ አመኑ ተቁ እናንተ ያመናችሁ ሰዎች ሆይ ኢተቁ ረበኩም ጌታችሁን ፍሩ፣ አላህ ተባረከ ወተዓላን ተጠንቀቁ። ኢነ ዘልዘለተ ሰዓቲ ሸይኡን ዐዚም የትንሳኤዋ ቀን ጭንቀት፣ የትንሳኤዋ ቀን መከራ እጅግ በጣም ታላቅ የሆነ ነው ይላል አላህ ተባረከ ወተዓላ። የውመ ተረውነሃ ተዝሀሉ ኩሉ ሙርዲዓትን አማ አርደዓት ማንኛውም አጥቢ ከአጥቢቷ ጥላ የምትሄድበት እንዲሁም ደግሞ ማንኛውም እርጉዝ የምትጨነግፍበት ቀን ነው የቂያማ ቀን ማለት ነው። እንዲሁም ህፃናቶች የሚሸብቱበት የሆነ ቀን ነው ማለት ነው። ለዚያ ቀን ሁላችሁም ተዘጋጁ አላህ ተባረከ ወተዓላ በመፍራት ማለት ነው። አፍደሉ ማ የተዘወዱ ቢሂ العبد ተቅዋላሂ ወተውሂዱሁ አንድ ባሪያ ለቂያማ ቀን ከሚዘጋጅበት ስንቁን ከሚሰንቅበት ስንቅ ሁሉ በላጩና ብቸኛው አላህን መፍራት፣ አላህ Subhanahu Wa Ta'ala በብቸኝነት ማምለክ፣ በብቸኝነት መገዛት ነው ማለት ነው። ረሱሉል አሚን ዓለይሂ ሰላቱ ወሰላም ማንኛውም ሰው እሳት የሚገባበት ማንኛውም ሰው ጀሃነም የሚገባበት የወንጀሎች ሁሉ ትልቅ ወንጀል ምንድነው በሚለው በሚጠየቁ ሰዓት ምን አሉ? አንተ ጀዐለ ሊላሂ ንደን ወሁወ ኸለቀክ አላህ ፈጥሮ ሳለ ለአላሁ ተባረከ ወተዓላ ቢጤና አምሳያን ለአላህ ወደርን ልታደርግለት ከአንድ አላህ ተባረከ ወተዓላ ውጪ ከእርሱ ውጪ አምላክን ተመላኪን ወይም የምትመካበት የምትገዛው ወይም ደግሞ ድረስልኝ የምትለው ሐጃህ የምትጠይቀው ማድረግህ ይህ ትልቁ ጀሃነም የምትገባበት ወይም ደግሞ አላህ ተባረከ ወተዓላ ከታመጹበት ወንጀል ሁሉ ትልቁ ወንጀል ነው ማለት ነው። ስለዚህ ሁላችንም ለዚህ ህይወት ለዚህ ዘላለማዊ ህይወት ልንዘጋጅ ይገባል። የምንዘጋጀው ደግሞ بالعلم النافع والعمل الصالح ጠቃሚ በሆነ እውቀት መልካም በሆነ ስራ ነው ማለት ነው። አንድ ስራ አላሁ ተባረከ ወተዓላ ዘንድ ስንቅ ይሆን ዘንድ አላሁ ተባረከ ወተዓላ ይቀበለው ዘንድ ሶስት መስፈርቶችን ማሟላት አለበት። አልኢማን ወልኢኽላሱ ወልሙታበዓ። አንድ ሰው መጀመሪያ አማኝ መሆን አለበት። ስራውን በሚሰራ ጊዜ ሙኽሊስ መሆን አለበት፣ ለአላህ ብሎ መስራት አለበት። كذلك المتابعة في خطى رسول الله صلى الله ዐለይሂ ወሰለም በነቢዩ ሰለላሁ ዐለይሂ ወሰለም እርምጃ ሁሉ የሚከተል መሆን መቻል አለበት ማለት ነው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላምን ፋና የረሱሉ ሰለላሁ ዐለይሂ ወሰለም መንገድ የሚከተል ከሆነ ጀነት ይገባል። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንደተናገሩት ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ፣ ኡመቶቼ ሁሉ ጀነት ይገባሉ ጀነት አልገባም ብሎ እምቢ ያለ ሲቀር። ቃሉ ወመን የእባ ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ ጀነት አልገባም ብሎ እምቢ የሚለው ማን ነው ብለው ጠየቋቸው። ቃለ መን አጣዐኒ ደኸለ አልጀና ወመን ዐሳኒ ፈቀድ አባ፣ እኔን የታዘዘ በእርግጥም ጀነት ገባ፣ እኔን ያመፀ ደግሞ በእርግጥም ጀነት አልገባም ብሎ እምቢ ብሏል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው የረሱሉ ሰለላሁ ዐለይሂ ወሰለም መንገድ ማይከተል ከሆነ ጀነት አልገባም ብሎ እምቢ ብሏል፣ ራሱን ለእሳት ዳርጓል ማለት ነው። ወከማ አኽበረ ነቢዩ ሰለላሁ ዐለይሂ ወሰለም አነሁ የሪዱ ዐለ አልሐውድ፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በሐውድ ላይ እንደሚመጡ እንደሚወርዱ ተናግሯል። ለማንኛውም ነቢይ ሐውድ አለው። የነቢይ ተከታዮች የማንኛውም ነቢይ ህዝቦች ከነቢያቸው ሐውድ ይጠጣሉ። የዛኔ ጥም የሚበረታበት ጊዜ የየውም አልመሕሸር ሰዎች በአንድ ሜዳ ላይ በሚነዱ ጊዜ ማለት ነው። ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ከኔ ጋር የሆኑ ሰዎች ይመጣሉ፣ መላኢካዎች ያግዷቸዋል። መላኢካዎች ይህንን ሐውድ እንዳይጠጡ ያግዷቸዋል። ከዚህ በፊት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሐውዲ መሲረቱ ሸህር፣ የኔ ሐውድ የአንድ ወር እርቀት የሚያስከድ ነው ብለዋል። የኔ ሐውድ የአንድ ወር እርቀት የሚያስከድ ነው። መን ሸሪበ ሚንሁ ሸርባ ለም የظመእ በዕደሁ አበዳ፣ አንድ መጠጥ ወይም ደግሞ አንድ ቁንጭ ከዛ ከሐውድ የጠጣ ሰው መቼም አይጠማውም፣ መቼም ጥም አያገኘውም አለ ረሱሉ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ሰዎች ይመጣሉ፣ መላኢካዎች ያግዷቸዋል። ፈአቁሉ ኡመቲ ኡመቲ፣ እነኚህ እኮ የኔ ኡመቶች ናቸው፣ የኔ ተከታዮች ናቸው እላለሁኝ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ፈየቁሉ الملائكة መላኢካው ምን አሉ? ላ ተድሪ ማ አሕደቱ በዕደክ፣ ካንተ በኋላ የፈጠሩትን ካንተ በኋላ የሰሩትን ስራ አታውቅም፣ ካንተ በኋላ በዲንህ ላይ የቀጠፉትን በዲንህ ላይ የጨመሩትን ጭማሪ አታውቅም ይላቸዋል መላኢካው። ረሱሉ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሱሕቀን ሱሕቀን ሊመን ገየረ ወበደለ በዕዲ፣ ከኔ በኋላ ዲኔን ለቀየረ በዲኔ ላይ ለጨመረና ለቀነሰ አዲስ መጤን ስራ ለሰራ ሰውማ አርቁልኝ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ብቸኛው መንገድ للتزود للآخرة ودخول الجنة ለአኺራ ስንቅ ለመሰነቅ እንዲሁም ደግሞ ጀነት ለመግባት ሙታበዓቱ ነቢይ ሰለላሁ ዐለይሂ ወሰለም ረሱሉ ሰለላሁ ዐለይሂ ወሰለምን መከተል ነው። አዲስ መጤ የሆኑ መንገዶችን፣ አመለካከቶችን፣ አይዲዮሎጂዎችን መራቅ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን ሱና አጥብቆ መያዝ ነው ማለት ነው። ከማ አውሳ ቢዛሊከ ረሱሉላህ ሰለላሁ ዐለይሂ ወሰለም። በዚህም ላይ ውዱ ነቢያችን ሰለላሁ ዐለይሂ ወሰለም እንደመከሩንና ኑዛዜያቸውን እንዳሰለፉት ዐለይኩም ቢሱነቲ፣ አደራችሁን በእኔ ሱና ላይ ብሎ ማለት ነው። ስለዚህ አላሁ ተባረከ ወተዓላ ሁላችንን ልንፈራ ይገባል። አላህን ልንገዛ ይገባል። አላህ ተባረከ ወተዓላን በውስጣችን በልባችን በእውነተኛ ፈሪዎች ልንሆን ይገባል ማለት ነው። በረሱሉ ሰለላሁ ዐለይሂ ወሰለም መንገድ ላይ ልንጓዝ ይገባል። هذا هو طريق الجنة والبعد عن النار፣ ከእሳት ለመራቅ ጀነት ለመግባት መንገድ ይሄ ብቻና ብቻ ነው። جعلنا الله من الذين يستمعون القول فيتبعون أحسنه. اللهم إنا نسألك الجنة ونعوذ بك من النار. اللهم إنا نعوذ بك من عذاب القبر ومن عذاب جهنم ومن فتنة المحيا والممات ومن فتنة المسيح الدجال. وآخر دعوانا أن الحمد لله رب العالمين.